What's good YouTube? So ዛሬ ይሄ ከባለፈው የነበረው የ update ቪዲዮ ነው። So ባለፈው ቪዲዮ ላይ ምን ምን ነበር የተደረገው update የሚለውን አይተናል። Niche ተመርጧል ምናምን የሚለውን ነገር ማለት ነው። ስለዚህ ከዛ በኋላ ያለው step ምንድን ነው? አሁንም next step ሳይሆን የምንለው አሁን እዚኛው ቪዲዮ ላይ የተወሰነ በእኛ niche ላይ የሚሰሩ ስራዎችን ነው የምንሰራው ማለት ነው። ማለትም ቪዲዮ make ስናደርግና፣ I mean ቪዲዮን edit ስናደርግና ቪዲዮን create ስናደርግ ወይም ደግሞ ስንቀርጽ ያለው step ማለት ነው። So niche ኡን የሬስቶራንት niche የሚለውን የመረጥኩት፣ so እሱ የተሻለ niche ነው ብዬ አስባለሁ። ከዛ በኋላ ለ business side ኡ ማጥናት ይሆናል ወይም ደግሞ ስለ business side ኡ learn ማድረግ ነው። ስለዚህ ኢንስታግራም ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ወይም ደግሞ ዩቲዩብ Shorts ላይ፣ እነዚህ ከአራቱ፣ ዩቲዩብ Shorts ባይካተትም mostly ሶስቱ ማለት ነው። እነዚህ ኢንስታግራም፣ ቲክቶክ እና ፌስቡክ ያላቸው ላይ እዛ ላይ እንዴት ነው ቢዝነሳችሁ ማሳደግ የምችሉት የሚለውን ላይ ማለት ነው። So ያ ላይ በደንብ focus እናደርጋለን። So update እያረኩ ስለሆነ ባለፈው ቪዲዮ ላይ ቆይቼ ነው upload ያረኩት። So consistent ለመሆን እየሞከርኩ ነው። Then so ቀጣይ ቪዲዮ ላይ ወይም ደግሞ ቀጣይ ቪዲዮ ላይ CapCut ነው የምጠቀመው። ስለዚህ CapCut ላይ ያሉ feature ኦችን እንዴት እንጠቀማለን፣ እንዲሁም ደግሞ ምን አይነት content create እናደርጋለን ለ niche ኣችን የሚሆን ማለት ነው። So በየ platform ኡ ስለሚለያይ ማለት ነው። ኢንስታግራም ላይ፣ ቲክቶክ ላይ እና ፌስቡክ ላይ የምንሰራቸው ቪዲዮዎች የተለያዩ ስለሆኑ፣ ስለዚህ ያንን ምን አይነት niche ኡ ሬስቶራንት niche ነው። Then learn the business side ስንል understanding the business ነው። ምንድነው customer ነው የሚፈልጉት ወይስ engagement ነው የሚፈልጉት ወይስ visibility ነው፣ መታየት ነው። እነዚህ ነገሮች ምንለይበት ይሆናል ማለት ነው። Because ከ area ነው የምንጀምረው ብያለሁ። So ያንን area ማጥናት ይሆናል ማለት ነው። Then ለምሳሌ ዩቲዩብ ላይ "How to grow your Instagram for business in 2025" የሚል title ተጠቅመን ልንሰራ እንችላለን ማለት ነው። ይሄኛው more የዩቲዩብ ቻናሉ ላይም focus እያደረገ በዛውም ደግሞ skill ኣችንን develop የምናደርግበት ይሆናል ማለት። ከዛ በመቀጠል master tools and skills ነው። So ይሄኛው already ቪዲዮ edit እናደርጋለን። ስለዚህ maybe ካንቫ ላይ ግራፊክሶችን መስራት ሊሆን ይችላል፣ CapCut ላይ edit ማድረግ ሊሆን ይችላል። እንዲሁም ደግሞ Meta Business ላይ ፌስቡክ እና ኢንስታግራማቸው manage ማድረግ ይሆናል ማለት ነው። ስለዚህ እነዚህ tool ኦች ደግሞ በደንብ master ማድረግ ነው። Then ለቀጣዩ build experience and portfolio ነው። More practice ማድረግ ነው። Personal content እየሰራን እንደዚህኛው ቪዲዮ ማለት ነው። So ይሄኛው እንደ personal brand ስለሚያገለግል more personal content ኦችን እንዲሁም ደግሞ practice እያደረጉ፣ ለምሳሌ "How to edit reels for Instagram, I mean for restaurants" የሚለው አሁን እንደ አይነት content እየሰራን እንሄዳለን ማለት ነው። So በቀጣይ ቪዲዮ I will try, okay, so more practice የምናደርጋቸው ነገሮች ይሆናሉ ማለት ነው። ስለዚህ የእኛንም skill develop እያደረግን በዛውም ደግሞ ለእኛ personal content ኣችንን create በደንብ develop እናደርጋለን ማለት ነው። Next step ደግሞ offer free work ነው። So በነፃ ስራችንን ለ first client ሊሆን ይችላል። So ለመጀመሪያ client ኣችን ነፃ ስራ መስጠት ነው። ለምሳሌ ሁለት ሶስት ቢዝነሶች በአካባቢያችን ላይ ያሉት ጋር እንሄድና በነፃ ለ10 ቀን እንደዚህ አይነት free trial እንሰጣቸዋለን። So ስራችንን ከወደዳችሁት በቀጣይ ደግሞ በክፍያ so ያኛው ይሆናል ማለት ነው። እንዳልኩት let me manage your page for like 2 weeks ሊሆን ይችላል፣ 10 days ምናምን፣ እንዳልኩት እንደዛ ላርግልህ፣ then ሲመች payment ኡን መቀጠል እንችላለን ማለት ነው። ስለዚህ ያም ሲሆን ደግሞ better የሆነ post ኦችን መስራት ይኖርብናል። Consistently upload ማድረግ ይኖርብናል። More view ማግኘት ይኖርብናል ማለት ነው። ስለዚህ ይህንም በ free offer ስናደርግላቸው more እነሱን ከመክፈላቸው በፊት taste ኡን ሲያዩት ከዛ በኋላ they will be willing to pay ማለት ነው። ከዛ በመቀጠል ይህንን እየሰራን እየሰራን ስንሄድ portfolio ነው create እያደረግን የምንሄደው። ስለዚህ portfolio create እናደርጋለን። So client ጋር approach ስናደርግም easier ይሆናል። ከዚህ በፊት አንድ ሁለት ቢዝነሶችን፣ client ኦችን ሰርቻለሁ። ስለዚህ ቀጥታ payment መጠየቅ እንችላለን ማለት ነው ከ free trial ኡ ይልቅ ማለት ነው። ስለዚህ ራሳችን outreach እያደረግን ኢንስታግራም DM ሊሆን ይችላል፣ ቴሌግራም business group ኦች፣ የተለያዩ in person ም እየሄድን approach እያደረግን outreach እናደርጋለን። So እንደዛ ሲሆን more የማግኘት opportunity ያችንም እየሰፋ ይመጣል ማለት። ከዛ በመቀጠል offer start እናደርጋለን። ለምሳሌ ዝም ብለን አይደለም upload የምናደርገው። So በሳምንት አራት ቪዲዮ ሊሆን ይችላል፣ or በሳምንት ለዩቲዩብ ሁለት ቪዲዮ ሊሆን ይችላል። እንደዚህ እንደዚህ እያደረግን ማለት ነው። Short ኦች ሊሆን ይችላሉ። So ይህን ፓኬጆችን እኛ እናስቀምጣለን። So በእንደዚህ አይነት ፓኬጅ ከሆነ ይህንን ፓኬጅ እንደዚህ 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 እንደዚህ፣ ስለዚህ በደንብ ተንተን አድርገን ነው መቀጠል እንችላለን ማለት። ከዛ በኋላ level up እያደረግን ስንመጣ ኤጀንሲ እየሆነ ይመጣል ማለት ነው። So brand name እያመጣን official የሆነ የራሱ የሆነ ኢንስታግራም፣ ቲክቶክ፣ ፌስቡክ የምንላቸውን እነዚህ እነዚህ ነገሮች create እናደርግለታለን። ከዛ በኋላ በደንብ more እየሰፋ ሲመጣ ባለፈው ቪዲዮ እንዳልኩት ሌሎች employee ዎች ወይም ደግሞ ሌሎች ሰራተኞችን እየቀጠርክ፣ ለምሳሌ editor ሊሆን ይችላል፣ graphic designer፣ more ሁሉንም ስራ አንተ ከምትሰራው ሌላ ሰዎችን ቀጥረህ ማሰራቱ አንደኛ ስራ ያፋጥናል፣ easier ም ይሆናል ማለት። ስለዚህ በዚህ ሂደት በደንብ learn እያደረግን በደንብ አዲስ ነገሮችን እያየን እየሄድን ምንሰራ ይሆናል ማለት ነው። So I think ይሄ the road map ይሆናል ብዬ አስባለሁ።
So the next video, I think it's gonna be ምን አይነት ቪዲዮችን create እናደርጋለን የሚለው። CapCut ነው የምጠቀመው። So CapCut በመጠቀም ምን አይነት የእኛ niche ላይ ያለውን ቪዲዮችን create ማድረግ እንችላለን የሚለው ማለት ነው። ስለዚህ እንደዚህ አይነት content ኦችን produce እያደረግን እኛም አንደኛ the way of የሚቀረጽበትን መንገድ፣ edit የሚደረግበትን መንገድ understand እያደረግን እንመጣለን። ከዛም ደግሞ edit የሚደረገውንም ደግሞ እኛ more እየለመድን ስንመጣ በጣም ይቀለናል ማለት ነው። በደንብ ያን የምናይበት ቪዲዮ ይሆናል። So for today የዛሬው ቪዲዮን ይመስላል። እስከ ቀጣይ፣ peace out።